ሰላም ሰላም ወገኖች፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ይህንን የቲክቶክ account እየተከታተላችሁ ስላላችሁ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ሰሞኑን በ social media እየተንሸራሸረ ያለ ሀሳብ አለ። በሱ ሀሳብ ዙሪያ እንግዲህ በእኔ በኩል የተገነዘብኩትን እውነት ለመግለጽ ነው አሁን በፊታችሁ ያለሁት። ድህነት ይወሰዳል ወይስ አይወሰድም የሚል ሀሳብ አለና እንግዲህ መጽሐፍ ቅዱስ እንደሚያስተምረን ድህነት የሚወሰደው አንድ ሰው በፈቃዱ ያመነውን ጌታ መልሶ በፈቃዱ ሲክደው ነው ድህነት ሊወሰድ የሚችለው እንጂ እግዚአብሔር በጸጋው የሰጠውን ድህነት መልሶ ይወስዳል ብዬ እኔ አላምንም እና መጽሐፍ ቅዱስም ይመሰክርልኛል። በዕብራውያን ምዕራፍ 6 ቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ብሎ ይናገራል። እና ሰው ማመንም ሆነ መካድ መብቱ ነው። ለምን ብለን ብንል ሰው በነፃ ፈቃድ የተፈጠረ ፍጥረት ነው። ስንፈጠር በነፃ ፈቃድ ነው እግዚአብሔር የፈጠረን። ስለዚህ ማመንም መብታችን ነው፣ መካድም መብታችን ነው። ለዚህ ነው የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ያለው በነፃ ፈቃዳቸው ስለካዱ ነው። አዎ፣ ያለምንም አስገዳጅ ስለካዱ እነርሱን በንስሐ ለማደስ አስቸጋሪ ነው። የእግዚአብሔርን ልጅ ለራሳቸው ይሰቅሉታልና እያለ ይናገራል። አዎ፣ እንዲህ የካዱ ሰዎች ደግሞ የእውነትን እውቀት ከተቀበልን በኋላ ይላል ዕብራውያን 10 ቁጥር 26 ጀምሮ ስናይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልምና እያለ ከተናገረ በኋላ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል እያለ ይናገራል። እና የእውነትን እውቀት ተቀብሎ አንድ ሰው በካደ ጊዜ ነው የእግዚአብሔርን ልጅ ደም የሚረግጠው። የኪዳኑን ደም ይረግጣል፣ ከዛም የጸጋውን መንፈስ ያክፋፋል ማለት ነው። ስለዚህ እንዲህ አይነቱን ሰው ለንስሐ ማደስም ሆነ መመለስ አስቸጋሪ ነው። ቅጣቱም ደግሞ በእግዚአብሔር እጅ መውደቅ ስለሆነ እጅግ የሚያስፈራ ነው ብሎ ነው መጽሐፋችን የሚነግረን። ስለዚህ ድህነት ሰው በነፃ ፈቃዱ የተቀበለውን ጌታ በነፃ ፈቃዱ መልሶ ሲክደው የሚወሰድ እንጂ እግዚአብሔር ድህነትን በልጁ በኢየሱስ ሰጥቶን መልሶ እንደገና አይነጥቀንም። ክብር ለእግዚአብሔር ይሁን። ሌላው ድህነት የሚወሰደው በኃጢአት መታለል ልባችንን እልከኛ ባደረግን ጊዜ ነው። መጽሐፍ ቅዱስ ይህንን ይነግረናል። ዕብራውያን ምዕራፍ 3 ቁጥር 12 እስከ 15 ሄደን ስናይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክዳችሁ ነው የሚለው። አዎ፣ ስለዚህ በመካድ ነው ድህነት የሚወሰደው። ማስካድ ደግሞ መካድ እንዳለ ሁሉ ማስካድ ደግሞ አለ። አዎ፣ የሚያምኑ እንዳሉ ሁሉ የሚክዱ አሉ። የሚያሳምኑ እንዳሉ ሁሉ ደግሞ የሚያስክዱ ደግሞ ይኖራሉ። የስህተት ትምህርት ያስክደናል። ለምሳሌ አዎ፣ ሰው በኃጢአት ምክንያት ብቻ አይደለም የሚክደው፣ በስህተት ትምህርትም የስህተት ትምህርት ገብቶበትም ሊክድ ይችላል እና የሚያምን እንዳለ ሁሉ የሚያሳምን አለ፣ የሚክድ እንዳለ ሁሉ የሚያስክድ አለ። ስለዚህ ክፉና ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ ብሎ ነው የሚናገረው። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያው እምነታችን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ብሎ ይናገራል። እና በኃጢአት መታለል፣ ማንም ሰው ይታለላል፣ በኃጢአት ማንም ሰው ይወድቃል። ነገር ግን ልቡን እልከኛ ማድረግ የለበትም። አዎ፣ አንደኛ ክፉና የማያምን ልብ እንዳይኖረን መጠንቀቅ አለብን፣ ሕያው እግዚአብሔርን የሚያስክዱ ሰዎች ስላሉ። ሁለተኛው ደግሞ በኃጢአት መታለል ልባችንን እልከኛ ማድረግ የለብንም። አዎ፣ ንስሐ መግባትን ስንጠላ፣ እምቢ ስንል፣ ኃጢአት ሰርተን መጸጸትና ንስሐ መግባት ሲገባን በሰራነው ኃጢአት ስንቀጥል፣ ወዳጆቼ፣ ስንቀጥልና ሕይወታችን ሰውነታችን ያንን ኃጢአት adapt ሲያደርግ፣ ሲለማመድ፣ ንስሐ መግባትን እምቢ በምንል ጊዜ ወዳጆቼ ድህነታችን ሊወሰድ ይችላል። እና ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ያለን ለዚህ ነው። አዎ፣ በመመካከርም ነው የልብ እልከኝነት የሚወገደው፣ በ counseling ማለት ነው። ስለዚህ አንድ ሰው ኃጢአት ሰርቶ ንስሐ አልገባም ሲል የእግዚአብሔር ሰዎች፣ ቃሉን የሚያውቁ ሰዎች፣ መሪዎችም ሊሆኑ ይችላሉ፣ counsel ሊያደርጉት ይገባል። ንስሐ እንዲገባ ሊገፉት ይገባል። የሰራኸው ልክ አይደለም ብለው biblical evidence በማቅረብ ንስሐ እንዲገባ ማድረግ አለባቸው እና ከልብ እልከኝነት ያንን ሰው ማውጣት አለባቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ንስሐ ግባ ያለን ሁሉ ትክክለኛ ነው እያልኩ አይደለም። ነገር ግን እንደ ቃሉ ስተን እምቢ በምንልበት ጊዜ እንደ ሳኦል ማለት ነው፣ በልብ እልከኝነት እምቢ ካልና ንስሐ ማንገባ ከሆነ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል የእግዚአብሔር ቃል። እንደውም እኮ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ግን ከኃጢአታችን ሊያነጻን የታመነና ጻድቅ ነው። ስለዚህ ሰው በኃጢአቱ ሊናዘዝ የሚችለው ልቡን እልከኛ ሳያደርግ ሲቀር ነው፣ ሲጸጸት ነው። ስለዚህ በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ የሚለን ለዚህ ነው። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የማ ተካፋዮች ሆነናል ይላል? የክርስቶስ ተካፋዮች ሆነናል ብሎ የእግዚአብሔር ቃል ይናገራል። ስለዚህ አንድ ሰው ድህነትን እንደተቀበለ ማረጋገጥ የሚችለው በእምነቱ እስከ መጨረሻው ድረስ መዝለቅ የቻለ እንደሆነ ነው፣ ባመነው እምነት። ለዚህ ነው እስከ መጨረሻው የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ነን የሚለን ከዚህ የተነሳ ነው። ስለዚህ ድህነት እንደተቀበልና ማረጋገጣችን ድህነት ተቀብለን እስካረጋገጥን ድረስ በእምነታችን እስከ መጨረሻው መጽናት ይኖርብናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ያኔ ድህነታችን አይወሰድም። በኃጢአት መታለል ልባችንን እልከኛ ማድረግ የለብንም። ያኔ ድህነታችን አይወሰድም። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ እና ያንን ነው የእግዚአብሔር ቃል የሚያስተምረን። እስከ መጨረሻው ባመንነው እምነት ጸንቶ መኖር ማለት ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ፣ ዕብራውያን 3:6 ላይ ሄደን ብንመለከት 3:6 እንዲህ ብሎ ይናገራል። እግዚአብሔር ስሙ ለዘላለም ይባረክ። ሙሴስ በኋላ ስለሚነገረው ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ የታመነ ነው። እኛም የምንደፍርበት የምንመካበት ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። እንደ ልጅ መታመን፣ ክርስቶስ ከሙሴ የተለየው እንደ ልጅ የታመነ ነበረ በቤቱ። ስለዚህ እኛ ደግሞ የጸጋ ልጆች ነን። ክርስቶስን በመቀበል የጸጋ ልጅነትን አግኝተናል። የጸጋ መዳንን አግኝተናል። አዎ፣ የባህሪ ልጅ አይደለንም፣ በጸጋ ልጆች ነን። ስለዚህ እንደ ኢየሱስ እስከ መጨረሻው መጽናት ይኖርብናል ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። አዎ፣ የእግዚአብሔር ልጅ ሆኖ ለመቅረት እስከ መጨረሻው መጽናት። ክብር ለእግዚአብሔር ይሁን። ተባረኩ። ይህንን መልእክት ለሌሎች እንዲደርስ share አድርጉ።
ዘመናችሁ የተባረከ ይሁን። ሰፊ ነው፣ ግን በአጭሩ ነው።